ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ subscribe፣ share፣ like አድርጉ ማለት ነው። አህለን ወሳህለን፣ እንኳን ሰላም መጣችሁ። እንግዲህ ዛሬ መነጋገሪያው የሆነው በእግረኛው ሚዲያ ነው ማለት ነው። ይህ ሰውዬ ምናልባት ተከታትላችሁት ይሆናል። እግረኛው ሚዲያ ጋዜጠኛ ስሙ ማን ነበረ? አሁን ምን ይላል? አወዛጋቢ ነገር፣ እኔም ሚስጥር አለኝ ይላል። ሙሉን ሄዳችሁ እሱን ጋር አዳምጡና ከዛ የምትሉት የራሳችሁ ነገር ሊኖር ይችላል። እንግዲህ ፍትህ የሄቨን ሲባል ቆይቶ አይደለም ፍትህ ለማግኘት አሁን ነገራቶቹ ሁሉም እንዲወዛገቡ ወይም ደግሞ ፍትህ እንዲሰጣት ሳይሆን ፍትህ እንዲርቅ የሚያደርጉ አንዳንድ እንደዚህ አይነት ሰዎች እየመጡ ነው። እኔ ምን እንደምላቸው አላቅም። ልቦና ይስጣቸው ነው ምለው። ሙሉ ቃለመጠየቁ ሄዳችሁ ብታዳምጡት እርግጠኛ ነኝ እናንተ የምትሉት ነገር አለ። እኔ ግን የምለው ያው ባህር ዳር ድረስ ነው ተጉዞ የሄደው በራሱ እንትን ማለት ነው፣ በራሱ ጊዜ ማስፈራራም ጭምር ነው የተናገረው። ከሱ የሄቨን እናትን ከሱ ጋር የግድ ቃለ መጠየቅ ማድረግ እንዳለባት፣ ሚዲያ መርጠሽ መሆን የለበትም እንዴ፣ እኔ ያላመንኩበት ሚዲያ መብቷ ነው ማለት እኔ አሁን የፈለግኩት ሚዲያ መቅረብ ማንኛውም ሚዲያ ሳይሆን እኔ የፈለግኩት ሚዲያ እኔ የወደድኩትን ሀቀኛ ነው ወይም ደግሞ ትክክለኛ ይሰራል የምለው ጋዜጠኛ ጋር ነው ወይም ደግሞ ሚዲያ መቅረብ አለብኝ እንጂ ይሄ በመምረጤ ሚዲያ አትምረጪ የሚል እንትን አግባብ አይደለም። መብቷ ነው የፈለገችው መቅረብ። እንዳው ማስፈራራም ጭምር ነው የሆነ እንደሚመስለኝ እኔ ማለት ነው። እሱን ያው የግድ ከእሱ ጋር ማውራት እንዳለባት፣ የእሱ ሚዲያ መቅረብ፣ አንድ ሰው ፈልጎ ወዶ ነው ሚዲያ የሚቀርበው አይደል? አሁን እሱ በቃ እንደ ባስገጃጅ ነገር ነው፣ የጊዜው እንደማትቀርብ ነው። ግን ብትቀርብ ጥሩ ነው፣ ሚዲያ መምረጥ የለባትም የሚል እንትን ነው። ሌላ ዋናው ተናገረው ደግሞ መረጃ አለኝ እዚህ ድረስ ያመጣት ብቻ የሆነ የሚያወጣው መረጃ ወይም ደግሞ የሚያወጣው ምስጢር ስላለን አሁን ጊዜው አይደለም እና የራሴም ጥሩ አይደለም አለ። ራሱም ይሰጋል ይሄን መረጃ ካወጣ ምን እንደሚደርስበት፣ በቃ የሆነ ነገር እንደሚደርስበት ነው። ሚስጥሩ ካወጣ ሚስጥሩ ያው ጊዜ ያለው በጊዜው ይወጣል። ለምን እንዴት እንደዚህ እንደመጣች፣ ለምን እንደዚህ እንደደረገ ብቻ የእሱ የሆነ የሚያስፈራሪያም ነገር የሆነ ውዝግብ የሆነ ጋዜጠኛ ነውና ሁኔታው ምንም አልተመቸኝም። እሺ እኔ ደግሞ አንድ ጥያቄ አለኝ። እሷ ወደዚህ ወደ አዲስ አበባ ያመጣት ሰው ካለ አንተስ ወደ ባህር ዳር የወሰደ ሰው አለ ወይ? እስቲ ይሄንን የምትመልሱ እንደኛ ምን አገባን እሱ ይመልስ ነው የምትለው። አዎ የእሱ ማለት ነው። አንተ እሷ ወደዚህ የምትመጣ ሰው ወይም ደግሞ ሰው ካስመጣት አንተም ወደ ባህር ዳር የወሰደ ሰው አለ ወይ? እነዛ ወንጀለኞች ናቸው ወይም ደግሞ በሕግ ተይዟል የተባሉ ቤተሰቦች ጋር ወይም ደግሞ ደፍሯል የተባለው ቤተሰብ ጋር የሄድከው አንተም ተጠርተሃል ወይ ነው እና ተብለህ ተጋብዘህ ነው ወይስ እንዴት ነው? የእሷ እንደዛ ካልክ የአንተውስ ምን ይባል? ትንሽ ግራ አጋባኝ ማለት ነው። እና ሁኔታው ምንም አልተመቸኝም። መብቴ ነው አይደል? አልተመቸኝና እና አንቺ ካልተመቸሽኝ አልተመቸ ነው ልትሉኝ ትችላላችሁ። መብታችሁ ነው። ግን ከሚያወራው አንድ እንደዚህ ከተጎዳ ወይስ ሀሰት ነው ለማለት ፈልጎ ነው የተደረገው ነገር ውሸት ነው፣ ሀቅ የላትም፣ ፍትህ ማግኘት የለባትም፣ እንደዛ ነው የሆነ ነገሩ ለማግበስበስ ወይም ደግሞ ነገሩ ሌላ እንትን እንዲይዝ ይሄን ነገረኛው ሚዲያ የሚያደርገው ወይም ደግሞ የሚሰጠው ወይም ደግሞ የሚሰነዝረው ሀሳብ ምንም አግባብ አይደለም። እና እሱም ወደዛ እንደዛ ከሆነ እነዛ ሰዎችን ጋብዘውት ና ብለውት እንደው እንደሄደ ነው ማለት። እሷ እንደዛ ከሆነች እሱም እንደዛ ጥሪ ተደርጎለት ነው ማለት ነው። በሱ አባባል ወይ ደግሞ በሱ አነጋገር ከሆነ ማለት ነው። ሌላ የሚያወጣው ሚስጥር አለ። ሚስጥሩ ምን እንደሆነ እስቲ ሁላችንም እናውቃለን። አሁን ጊዜው አይደለም ብሏል። ጊዜው መቼ ፍትህ ካገኘች በኋላ ነው ወይስ ሳታገኝም ወይስ መቼ ነው? መቼ እንጠብቅ?
አሁን የራሴ ያሰጋኛል፣ ራሱን ጥሩ እንዳልሆነ ጠንቅቆ ያውቃል ማለት ነው። እና የሚያወጣውን መረጃ ያው ሁላችንም የምንጠብቀው ወይም ደግሞ አንዳንዴ የሆነ ነገር እንደዚህ መስመር ሲይዝ እንቅፋት አያጣቸውም። እና ይህ ሁሉም ፍትህ ተብሎ ሰው ከጎኗ ሆኖ መረዳት አለባትን ተረድታ ነገራቶችን በፍርድ ቤት እንደተያዙ ሆኖ እንደዚህ ደግሞ አንዳንድ እንቅፋት አያወጡም እና አወዛጋቢ ነገሮች ይፈጠራሉ። ግን ሰው ነው የሚፈጥረው እንደዚህ አይነት ነገር። አላህ ፍትህን ያስፍነው እንጂ ሰዎች የፈለጋቸውን ቢያከናውኑ የፈለጋቸውን ሸር ነገር የሚያስቡ ካሉ ያው አላህ ደግሞ ሁሌም ከሀቀኞች ጋር ሁሉም ከተጎጂዎች ጋር ነውና ምናልባት አላህ እንደኛ እንደ ሰው አይደለም፣ አይፈጥን ላይፈጥን ይችላል። የሆነ ነገር ሰዎችን ያን ነገር እንዳይታወቅ እንዲቀበር የሚያደርጉ አሉ። አላህ ግን እንደዛ አይደለም፣ ያወጣዋል። ሀቅ መቼም ሀቅ ነች። ሀቅ ምንም ምንም ምትበቃ ወጥታችሁ ብትወርዱ ብትፈጠፈጡ ምንም የሚሆን ነገር የለም። ምናልባት የጊዜው ሊመስላችሁ ይችላል፣ ግን አይሆንም ማለት ነው። ስለዚህ በእንደዚህ አይነት ሴራ የምትመጡ እቺን እናት ፍትህ እንዳታገኝ የምትሰሩ እንደዚህ የሆነ ነገር አለ የሆነ ነገር አለ ብላችሁ ዘንድ ልቦና ይስጣችሁ። ሌላ ምን እላለሁ እኔ ምን ማለት በቃ ልቦና ይስጣችሁ። ቢያንስ ከተጎጂው ጎን ቆሙ፣ ካልሆነ ደግሞ በዝምታ ራሱ ብትተባበሩ ባይ ነኝ። እንግዲህ ብዙ ሰዎች ብዙ ሲከተላችሁ ብዙ ሲያምናችሁ እናንተ የማታመጡት የለምና በቃ ካዘገዛችሁ ገዙ፣ ካልሆነ ደግሞ በዝምታችሁ የዝምታ ራሱ አንድ ትብብር ነው የገባው ወይ ደግሞ ያወቀ ሰው ማለት ነው። ስለዚህ አሁንም እቺ እናት ፍትህ ማግኘት አለበት። ተጎድታለች። አመት ሙሉ ብቻዋ ነበረች። ያው ከአመት በኋላ ያው አላህ የእሷን ሀቅ ሊሰጥ ፈልጎ ይሆናል ወደ አደባባይ ወይ ደግሞ ወደ ሚዲያ መጥቷል ማለት ነው። እንግዲህ ያው መስመር መስመር የያዘ ወይም ደግሞ ቀጠሮ ቀን ቀጠሮ የተያዘ ወይም ደግሞ ፍርድ ቤት ቀጠሮ እየተጠባበቅን ያለ እንደዚህ ደግሞ ሀቅ አለኝ እውነታው አለኝ የሚሉ ደግሞ እንደዚህ አይነት እኔ ምንም አለ የሆነ ነገር ልል ነበረ ይቅርብኝ አለለም ማለት ነው። እና ይፈጠራሉ እንደዚህ አይነት ሰዎች። ወደ ራሳችሁ ተመለሱ፣ ወደ ቀልባችሁ ተመለሱ፣ ከተጎጂዎቹ ቁሙ። እናንተ ሚስጥር የት ነበራችሁ ነው ሚስጥር የምታወጡት? እና ሚስጥር ካላችሁ ይሄ ሁሉም ሲደረግ ለምን አላወጣችሁም አልገላገላችሁም ነበር? አንተ ጋዜጠኛው ማለት ነው። ሚስጢር ካለ የምታወጣው ነገር ካለ አሁን ጊዜው አይደለም፣ ጊዜው ሲደርስ አወጣዋለሁኝ። አሁን የራሴን ያሰጋኛል። እንደዛ ይሄ ሁሉም አንተ ጋር መረጃ ካለ ይሄ ሁሉ ሰው ለምን ይደክማል? እውነታው ይሄ ነው ብለህ ወይስ በቦታው ነበር? ከአንተም የያዝከውን መረጃ የያዝከውን ሚስጥር ምንድን ነው? በቦታው ነበርክ ወይ? ይሄ ነው እኔ ጥያቄ ማለት ነው። እና ባይሆን አታወዛግብ። አዎ አታወዛግብ፣ ሰውን አታወዛግብ። ሰው ሁሉም ኢትዮጵያ ሕዝብ ከጎኗ በቆሙበት ሰዓት አንተ ማውጣው ሚስጥር ምናምን ብለህ መተህ የርጎ ዝንብ አትሁን ነው የምለው። ተሳደብኩ እንዴ? ኧረ አልተሳደብኩም። አዎ እንደዚህ አይነት ሰዎች ተው፣ ከተጎጆቹ ቆሙ። አሁን አንተ መረጃ አወጣህም አላወጣህም አላህ ሀቋ ሊያወጣት ፍትህ ሊያሰጣት ከሆነ ያሰጣታል። አንተ ስላወጣኸው ስላላወጣኸው አይደለም። የሰው ፍትህ ደግሞ እያየን ነው። አንተም በአቅምህ ነገራቶችን ለማንሻፈፍ ወይም ደግሞ ሌላ መንገድ እንዲይዝ እያስካሄድ ነው ማለት ነው። ስለዚህ ጥሩ አይደለም፣ ይቅርብህ። ሰላማችሁ ይብዛ። Bye bye። Like.